እና እንደዛ እያለች ሶስና በጣም ታስቸግራለች ድራማ ላይ። ይሄ ደግሞ ያሬድ ይባላል። ያሬድ የሄኖክ ጓደኛ ነው። እና የሄኖክ ጓደኛ እያለ አንድ ቀን ተደውሎለት ጓደኛው ተመታ። የያሬድ ጓደኛው ሌላኛው ማለት ነው፣ ሆስፒታል ገባ። ከዛ የያሬድን ጓደኛ የመታው ማን ነው ደግሞ? የሄኖክ አጎቱ ነው። የሄኖክ አጎቱ ይገርማችኋል። ይህን ድራማ ገርሞኛል። እና ሲቀጥል ደግሞ ለሄኖክ ተደውሎለት አጎቱ ችግር ላይ ነኝ ድረስ አለው። እና ሄኖክ እየሮጠ እያለ ሄደ ደረሰ። ከዛ በኋላ አጎቱ ይርበትበታል። Because ያንን ስለመታ ማለት ነው። ያ የያሬድ ጓደኛ ፍቅርን ስለመታ ማለት ነው። እና በጣም ተጎዳ የያሬድ ጓደኛ ማለት ነው። ከዛ ሄኖክ ከሄደ በኋላ አጎቱ ይርበተበታል። እና ከሶስና ጋር ነው የሄደው ሄኖክ ደግሞ። እና በቃ ምንም አልሆነም ምናምን ምናምን ብሎ በቃ አጎቱ ላሽ አለ፣ ሸወደ። በቃ እንደምንም ሆኖ ማለት ነው። ከዛ ተያይዞ ቤት መጡ። በሶስት ሆነው ቤት ሲመጡ ሀና ቤት አለች። እና ሀና እያለች በጣም አጎቱ አሁንም ሊቆጣ ይፈልጋል። የሄኖክ አጎት ማለት ነው። ምን ትሰሪያለሽ? እነሱ እኔ ጋር ሲመጡ አንቺ አትመጭም እንዴ ምናምን ብሎ ሊቆጣት ይፈልጋል ሀናን። Because ሀና የቤት ሰራተኛ ስለሆነች በእሷ ላይ ብዙ ጫና ይደርስባታል። እና እንደዛ አጎቷን በእሷ ላይ ጫና ያደርጋል። እቺ ሶስናም ተብዬዋ በጣም ሀና ላይ ጫና ያደርጋሉ በጣም። እና በጣም ታሳዝናለች የምር ሶስና ማሶሪ ሀና ማለት ነው። እና እንዲህ በእንዲህ እያለ ዜማና ያሬድ ደግሞ በጣም ይዋደዳሉ፣ ፍቅረኛሞች ናቸው። በጣም ደስ የሚል ጥንዶች ናቸው። ተመቹኝ። እና እንደሱ እንደዚህ በቃ ደስ የሚል ፍቅር ነው። ዜማ ደግሞ ሙዚቀኛ ናት። ሙዚቃ ለማውጣት በጣም ጉጉት አላት። ዜማ የሀና እህት ናት። እና ይህንን ይመስላል ድራማው። Comment ካለ comment ከታች ጻፉ። ይህ ይስተካከል፣ ይህ ይሁን የሚለውን ነገር ከታች መጻፍ ትችላላችሁ። ቤተሰብ፣ ብስራት ሚዲያ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። መልካም ቆይታ። ቀጣይ ክፍለ ጊዜ እስከምንገናኝ ድረስ።